ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ከጥር 22 ቀን 29 ጀምሮ ለ3 ቀናት በአዲስ አበባ የተካሄደው የአፍሪካ ህብረት 28ኛው የመሪዎች ጉባኤ በርካታ ክስተቶችን በማስተናገድ ተጠናቀቀ። ከመሪዎቹ ጉባኤ ጎን ለጎንም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለጉባኤው አዲስ አበባ ከተገኙት የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ እና ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር ተወያይተዋል። በኢትዮጵያ ውስጥ ካለፈው ዓመት ጀምሮ በተቀሰቀሰው ህዝባዊ ቁጣ ሳቢያ በተከሰተው ቀውስ ጀርባ የግብጽ ተቋማት እጅ እንዳለበት በመንግስት ከተገለጸ በኋላ በሁለቱ ሀገሮች መካከል የነበረው ግንኙነት የበለጠ ውጥረት ውስጥ ገብቶ ነበር። በ28ኛው የህብረቱ የመሪዎች ጉባኤ ላይ የተገኙት የግብጽ ፕሬዝዳንት ከጠቅላይ ሚኒስትር ኃይለማርያም ጋር በጎንዮሽ ባደረጉት ውይይት በተለያዩ የጋራ ጉዳዮች ላይ መስማማታቸውን አስታውቀዋል። በኢትዮጵያና በግብጽ መካከል ያለውን የሁለትዮሽ ግንኙነት በማጠናከር መተማመን መፍጠር እንደሚያስፈልግ፣ የአካባቢውን ፖለቲካዊ፣ ኢኮኖሚያዊና የጸጥታ ትብብር በማጠናከር የሁለቱን አገሮች ወንድማማችነት የሚጎዳ ማንኛውም አይነት ድርጊት መቆጣጠርና መገደብ፣ ታላቁ የህዳሴ ግድብን በተመለከተ የኢትዮጵያ፣ የሱዳንና የግብጽ የጋራ ቴክኒክ ኮሚቴ አማካኝነት በትብብር የመስራት አስፈላጊነት ላይ ስምምነት ላይ መድረሳቸው ታውቋል። በተለይ ደግሞ ሁለቱ መሪዎች በቋሚነት በተለያዩ ጊዜያት በሁለት ሀገሮች ጉብኝት ለማድረግ መስማማታቸው፣ ይህንንም ከወዲሁ ለመጀመር ጠቅላይ ሚኒስትር ኃይለማርያም በቅርቡ ግብፅን እንዲጎበኙ በፕሬዝዳንት አልሲሲ ተጋብዘዋል። እንዲሁም በኢትዮጵያና በደቡብ ሱዳን መካከል የነበረውን መልካም ግንኙነት ያበላሸዋል የተባለው ሰሞንኛ ክስተት የደቡብ ሱዳን ፕሬዝዳንት ሳልቫኪር በቅርቡ ወደ ካይሮ አቅንተው ጸረ ኢትዮጵያ ስምምነት አድርገው ተመልሰዋል የሚል ዜና መሰማቱ ነበር። ለህብረቱ 28ኛ የመሪዎች ጉባኤ አዲስ አበባ የተገኙ ፕሬዝዳንት ኪር ከጠቅላይ ሚኒስትር ኃይለማርያም ጋር ከተወያዩ በኋላ የተነፈሰውን ወሬ አስተባብለዋል። ጠቅላይ ሚኒስትር ኃይለማርያም ፕሬዝዳንት ኪር ኢትዮጵያን በቅርቡ እንዲጎበኙ የጋበዙ ሲሆን ፕሬዝዳንቱም ግብዣውን በደስታ መቀበላቸውን ገልጸዋል። ለአፍሪካ ህብረት ኮሚሽን ሊቀመንበርነት ከቀረቡት አራት እጩ ተወዳዳሪዎች መካከል ከፍተኛ ግምት የተሰጠው ለኬንያ የውጭ ጉዳይ ሚኒስትር አሚና መሐመድ ቢሆንም ቻዳዊ ሙሳ ፋኪ መሐማት በድምፅ ብልጫ አሸንፈዋል። ዶክተር ድላሚኒ ዙማ ደግሞ አዲስ አበባን ከለቀቁ በኋላ በቀጣዩ የደቡብ አፍሪካ ፕሬዝዳንትነት ምርጫ በመወዳደር የቀድሞ ባለቤታቸውን ጃኮብ ዙማ መንበር ለመቆናጠጥ እንዳሰቡ ተሰምቷል። የመሪዎች ጉባኤ ሞሮኮ ከ33 ዓመታት በኋላ ወደ አፍሪካ ህብረት ለመመለስ ያቀረበችው ጥያቄ ምላሽ ማግኘቱ ታውቋል። የጊኒ ፕሬዝዳንት አልፋ ኮንዴን የህብረቱ የወቅቱ ሊቀመንበር አድርጎ በመረጠው በአፍሪካ ህብረት 28ኛው የመሪዎች ጉባኤ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ እና የፍልስጤም ፕሬዝዳንት መሐመድ አባስ በክብር እንግድነት ከተገኙት መካከል ናቸው። ዓለም አቀፉ ማህበረሰብ ኢትዮጵያ የተጋረጠባትን ድርቅ እንድትቋቋም በጋራ እንዲቆም አዲሱ የተባበሩት መንግስታት ድርጅት ተመድ ዋና ጸሐፊ አንቶኒ ጉተሬስ ጥሪ አቀረቡ። ለአፍሪካ ህብረት የመሪዎች ጉባኤ አዲስ አበባ የመጡት ጉተሬስ ከተመድ የሰብአዊ ጉዳዮች አስተባባሪ ስቴፈን ኦሪን ጋር በሰጡት መግለጫ ዓለም አቀፉ ማህበረሰብ ለኢትዮጵያ አጋር መሆን የሚያሳይበት ወሳኝ ጊዜ ነው ብለዋል። በኢትዮጵያ አስቸኳይ የምግብ እርዳታ የሚያስፈልጋቸው 5.6 ሚሊዮን ዜጎች በፍጥነት ሊደረስላቸው ይገባል ብለዋል። የኢትዮጵያ ሕዝብና መንግስት ድንበራቸውን ክፍት አድርገው በአፍሪካ አንደኛ ስደተኞችን አስተናጋጅ መሆናቸው የለጋስነታቸውን መጠን ያሳያል ያሉት ጉተሬስ ለ10 ዓመታት የተመድ የስደተኞች ጉዳይ ኮሚሽነር ሆነው መስራታቸው ይህንን ከፍተኛ የሆነ ለጋስነት እንዳሳያቸው ተናግረዋል። ኢትዮጵያ በአካባቢው የመረጋጋት ምሰሶ ናት ያሉት ዋና ጸሐፊው ዓለም አቀፉ ማህበረሰብ ድርቁ ለተጨማሪ አለመረጋጋት፣ ማህበራዊ ሁከት ወይም ለግጭት ማባባሻ እንዲሆን መፍቀድ የለበትም ብለዋል። የተመድ የሰብአዊ ጉዳዮች አስተባባሪ ስቴፈን ኦሪን በበኩላቸው ለ3 ቀናት በደቡባዊ ምስራቅ የአገሪቱ ክልሎች ባደረጉት ጉብኝት የአሁኑ ድርቅ በሰዎች ሕይወት ላይ የደቀነውን አደጋ ተናግረዋል።
በኢትዮጵያ ሶማሌ ክልል በዋርዴር ዞን ድርቁ ከፍተኛ ተጽዕኖ ፈጥሯል ያሉት ኦሪን ከመዘግየት በፊት በፍጥነት እርምጃ መወሰድ አለበት ብለዋል። እንደ አውሮፓውያን አቆጣጠር ለ2017 በወጣው የሰብአዊ እርዳታ ሰነድ መሰረት ዓለም አቀፉ ማህበረሰብ 5.6 ሚሊዮን የድርቅ ተጎጂ ወገኖችን ለመታደግ 948 ሚሊዮን ዶላር እርዳታ ማድረግ እንዳለበት አስረድተዋል። በሌላ በኩል መንግስት በአገሪቱ የተወሰኑ አካባቢዎች የተከሰተው ድርቅ በሰው ሕይወትና በእንስሳት ላይ የከፋ ጉዳት እንዳያደርስ ርብርብ እያደረግኩ ነው ብለዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ለ5.6 ሚሊዮን ዜጎች አስቸኳይ እርዳታ እንደሚያስፈልግ ገልጸው መንግስት ችግሩን ለመቅረፍ የ1 ቢሊዮን ብር በጀት ማጽደቁን አስታውቀዋል። ኢትዮጵያና ደቡብ ሱዳን በኢኮኖሚ ለማስተሳሰር ከተያዙ ግዙፍ ፕሮጀክቶች አንዱ የሆነው የመንገድ አውታር ግንባታ በኢትዮጵያ በኩል በመካሄድ ላይ መሆኑን የኢትዮጵያ መንገዶች ባለስልጣን አስታወቀ። የባለስልጣኑ ሕዝብ ግንኙነት ኃላፊ አቶ ሳምሶን ወንድሙ ለሪፖርተር እንደገለጹት እነዚህ ፕሮጀክቶች ከ2 ቢሊዮን ብር በላይ በሆነ ወጪ በመገንባት ላይ ናቸው። ኢትዮጵያ ከሚዛን ዲማ ከዲማ ራድ ድረስ ሁለት የመንገድ ግንባታ ፕሮጀክቶችን በማካሄድ ላይ ስትሆን ከራድ እስከ ደቡብ ሱዳን ዋና ከተማ ጁባ ድረስ ያለውን መንገድ የደቡብ ሱዳን መንግስት ያከናውነዋል ተብሎ ይጠበቃል። ፕሮጀክቱ በሚቀጥለው ዓመት ይጠናቀቃል ተብሎ እንደሚጠበቅ አቶ ሳምሶን ጨምረው ገልጸዋል። የኢትዮጵያና የደቡብ ሱዳን መሪዎች ሰሞኑን ባካሄዱት ውይይት የሁለቱን ሀገሮች ግንኙነት ለማጠናከር የመሰረተ ልማት ግንባታ በተለይም የመንገድ፣ የባቡርና የነዳጅ ማጣሪያ ግንባታዎችን በጋራ ለማካሄድ መምከራቸውን ውድነህ ዘነበ ዘግቧል። በአራት ክልሎች የተቀናጁ አግሮ ኢንዱስትሪ ፓርኮች ግንባታ በ1.5 ቢሊየን ዶላር ወጪ ሊጀመር እንደሆነ የኢንዱስትሪ ሚኒስቴር አስታወቀ። የኢንዱስትሪ ፓርኮቹ ምግብና ምግብ ነክ የሆኑ ምርቶችን የሚያቀነባብሩ ፋብሪካዎች የሚገነቡባቸው ሲሆን ፓርኮቹ የሚገነቡት በአማራ ክልል ቡሬ፣ በምዕራብ ትግራይ ባከር፣ በኦሮሚያ ዝዋይ አካባቢ ቡልቡላ፣ በደቡብ ክልል ይርጋለም ከተማ ነው። የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራህቱ መለስ ሰሞኑን በሰጡት ጋዜጣዊ መግለጫ የተቀናጀ አግሮ ኢንዱስትሪ ፓርኮች እያንዳንዳቸው በ250 ሄክታር ቦታ ላይ በፓይለት ፕሮጀክት ደረጃ ተጀምሮ ወደ 1000 ሄክታር እንደሚሰፋ ዶክተር መብራህቱ አስረድተዋል። ፓርኮቹን በባለቤትነት የሚገነቡት በየክልሉ የኢንዱስትሪ ፓርኮች ልማት ኮርፖሬሽን መቋቋማቸውን ገልጸዋል። የግንባታ ወጪው በመንግስት፣ በአገር ውስጥና በውጭ ባንኮች በሚገኝ ብድር እንደሚሸፈን ተገልጿል። እያንዳንዱ ፓርክ 419 ሺህ ቀጥተኛና ለ210 ሺህ ዜጎች በተዘዋዋሪ የስራ ዕድል እንደሚፈጥር ታቅዷል። በተያያዘ ዜና ከውጭ የሚገቡ የምግብና የመጠጥ ምርቶችን የአገር ውስጥ አምራቾች በአገር ውስጥ ምርቶች እንዲተኩ ጥሪ አቅርበዋል። የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት እና የኢትዮጵያ የምግብ የመጠጥና የፋርማሲዩቲካልስ ኢንዱስትሪ ልማት ኢንስቲትዩት ከኢትዮጵያ አየር መንገድ ጋር በመተባበር ጥር 23 ቀን 2009 ዓ.ም በኢሊሊ ሆቴል ባዘጋጁት የምክክር መድረክ ላይ ከውጭ ለሚገቡ ምግብ ነክ ምርቶች አገሪቱ ከፍተኛ የውጭ ምንዛሬ እንደምታወጣ መገለጹን ቃለ ኢየሱስ በቀለ ዘግቧል። ከቡና ቅመማ ቅመምና ከሻይ ቅጠል ምርቶች በግማሽ በጀት ዓመት ይገኛል ተብሎ የታቀደውን ያህል አለመቅረቡ ታወቀ። ለዚህም በቅርቡ በቡና ላኪዎች ላይ የተወሰደው እርምጃ ዋናውን ድርሻ እንደሚይዝ ተጠቁሟል። ከቡናና ሻይ ባለስልጣን የተገኘው መረጃ እንደሚያስረዳው በ2009 በጀት ዓመት የመጀመሪያዎቹ 6 ወራት 107,271 ቶን ቡና፣ ቅመማ ቅመምና የሻይ ቅጠል ምርቶችን ለውጭ ገበያ ለማቅረብና 401.1 ሚሊዮን ዶላር ገቢ ለማግኘት ታቅዶ የተገኘው ግን 321.2 ሚሊዮን ዶላር ነው። ከሶስቱም ምርቶች ከታቀደው ውስጥ መላክ የተቻለው 89,574 ቶን በመሆኑ በእቅዱና በክንውኑ መካከል ከ27,000 ቶን በላይ ልዩነት ታይቷል። በተለይም በምርት ዘመኑ የአገሪቱ የቡና ምርት መጠን በ26% ጨምሮ ባለበት ሁኔታ በግማሽ በጀት ዓመቱ ለውጭ ገበያ የቀረበው የቡና መጠን ግን ካለፈው ዓመት ተመሳሳይ ወቅት ከተላከው ያነሰ መሆኑ ታውቋል።
የባለስልጣኑ የ6 ወራት ሪፖርት እንደሚያሳየው በምርት ገበያው ያላቸውን ወንበር በመጠቀም ምርት የገዙላቸው አንዳንድ የምርት ገበያው አገናኝ አባላት በሆኑ ላኪዎች ላይ የተወሰደው የእግድ እርምጃ የራሱን አሉታዊ ተጽዕኖ መፍጠሩን ከዳዊት ታዬ ዘገባ ለመረዳት ተችሏል። የሰመራ ዩኒቨርሲቲ ፕሬዝዳንት አቶ አደም ቦሪ ከሐሙስ ጥር 18 ቀን 2009 ዓ.ም ጀምሮ በአፋር ክልል ፖሊስ ኮሚሽን በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኙ ታወቀ። ዩኒቨርሲቲውን ለ6 ዓመታት ያህል መምራታቸውን የተገለጸው አቶ አደም ለእስር ያበቃቸው ጉዳይ ምን እንደሆነ ሪፖርተር በተለያየ መንገድ ለማጣራት ሙከራ ቢያደርግም ከክልሉ ፖሊስ ኮሚሽን ዝርዝር መረጃውን ለማግኘት አልተቻለም። የአፋር ክልል ፖሊስ ኮሚሽነር አቶ መሐመድ አሎፍ ኪንኤን አቶ አደም መታሰራቸውን ከማረጋገጥ በስተቀር ዝርዝር መረጃ ከመስጠት ተቆጥበዋል። ይሁንና አቶ አደምን ለእስር እንዳበቃቸው ከሚጠቀሱ ጉዳዮች መካከል ከ2 ሳምንት በፊት በዩኒቨርሲቲው የተከሰተው የመጋዘን ቃጠሎ ስለመሆኑ እየተነገረ ነው። የሰመራ ዩኒቨርሲቲ የዓለም አቀፍ ጉዳዮችና የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ አቡበከር አሊ ለሪፖርተር እንደተናገሩት አቶ አደምን ለእስር እንዳበቃቸው ከክልሉ ፖሊስ ኮሚሽን የተገለጸውና ክስ እንዲመሰረትባቸው ምክንያት የሆነው በቃጠሎ ምክንያት የተደረሰበትን የምርመራ ውጤት እንዲገለጽላቸው መጠየቃቸው ነው። የቃጠሎ መንስኤ ሆን ተብሎ የተፈጸመ የወንጀል ተግባር እንደሆነ የክልሉ ፖሊስ ኮሚሽን እንደሚያምን ሲገለጽ፣ በአንጻሩ የፌዴራል ፖሊስ ኮሚሽን የፎረንሲክ ምርመራ ክፍል ግን ከዚህ የተለየ ውጤት እንዳለው እንደሚገመት መላምቶች እየተደመጡ ነው። ስለ ፕሬዝዳንቱ መታሰር ማብራሪያ እንዲሰጡ የሰመራ ዩኒቨርሲቲ ቦርድ ሰብሳቢና የአርብቶ አደሮችና የፌዴራል ጉዳዮች ሚኒስትር ዴኤታ አቶ አወል ዋግሪሲን ሪፖርተር አነጋግሮ ስለ ጉዳዩ በማጣራት ላይ እንደሚገኙና የደረሱበትን ውጤት እንደሚያሳውቁ ገልጸዋል። በፕሬዝዳንቱ መታሰር ጉዳይ ላይ የትምህርት ሚኒስቴር ማብራሪያ እንዲሰጥበት በሚኒስተሩ የከፍተኛ ትምህርት ዘርፍን የሚመሩትና የሰመራ ዩኒቨርሲቲ የቦርድ አባል የሆኑትን ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌን ሪፖርተር ለማነጋገርና ማብራሪያ ለማግኘት ሞክሮ አልተሳካለትም። በፌዴራል ፖሊስ ኮሚሽን የፎረንሲክ ምርመራ ዘርፍ ስለ ቃጠሎ ጉዳይ የደረሰበትን ውጤት ለማወቅ የተደረገው ሙከራ ሳይሳካ ቀርቷል። ይሁንና የአፋር ክልል ፖሊስ ኮሚሽን ከፌዴራል ፖሊስ ጋር በመሆን ምርመራ ማካሄዳቸውን ከሰመራ ዩኒቨርሲቲ ለመረዳት መቻሉን ብርሃኑ ፈቀደ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።